የዚህ ሰውዬ ነገር ምንም ምንም እየተመቸኝ አይደለም።
ለምን ግን ነገ ወስደሽ ሆቴሉን አታሳየውም አለላት?
ብታውቅስ በምን ታውቂያለሽ?
እንዴ የወቋ ታዲያ ደግሞ ያየዋል።
ወይኔ።
ሌባ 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 ሌባ! ውይ አንተ ነህ እንዲህ? አላየሁም ነበር እኮ። ወይኔ አላወቅኩም። ወይኔ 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 ወይኔ! እኔ አንተ መሆንህን መች አወቅኩኝ? ወይኔ ወንድሜ እጄን በእጄ በለው። ሌባ ነው በቃ መኪናውን እኮ እየፈታታ ነው ብዬ ስመጣ ወይኔ እጄን በእጄ በለው። ወይኔ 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 ወንድሜን አላየሁም እኮ። እኔ ምን አውቃለሁ? ወይ ባላገር ነገር።
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። ለዚህ ቻናል አዲስ የሆናችሁ ቤተሰቦች like፣ share በማድረግ ቤተሰብ የሆኑ፣ ነባሮች ደግሞ እንግዲህ እንደተለመደው ቪዲዮን like በማድረግ ጀምሮ አብራችሁኝ እስከ መጨረሻ እንድትቆዩ በአክብሮት እጠይቃለሁ ማለት ነው። ዛሬ ይዤላችሁ የመጣሁት ቤዛ ክፍል 5 ነው ማለት ነው። እንግዲህ ቤዛ እስካሁን በነበረው ክፍል ውስጥ በጣም ደስ የሚልና አስተማሪ እንዲሁም ደግሞ አዝናኝ ክፍል ነበረ ማለት ነው። በዛሬው ቀን ይዤላችሁ የመጣሁት ቤዛ እንግዲህ ቤዛ ማለት በጣም ከህይወቷ በላይ የምትወደው የትዳር አጋርና እንዲሁም ደግሞ በጣም የምትወዳት ጓደኛ አለቻት ማለት ነው። ቤዛ እንግዲህ በጣም ሀብታምና በህይወቷ በጣም በአጭር ጊዜ ስኬታማ የሆነች ልጅ ናት ማለት ነው። ከዕለታት አንድ ቀን እንግዲህ የትዳር ጓደኛዋን ያገኘችው ቢሆንም በትዳሯ በጣም ደስተኛ ሆና የምትኖርና እንዲሁም ደግሞ በጓደኛዋ በጣም ደስተኛ ሆና የምትኖር ነበረች ማለት ነው። እንግዲህ በአንድ አጋጣሚ ለትዳር አጋሯ ጓደኛዋን ካስተዋወቀቻት ጀምሮ ጓደኛዋ እንግዲህ ለእሷ የተለያየ ሴራ በማሴር ህይወቷን አጥፍታ እንዲሁም ደግሞ ባሏን የራሷ ለማድረግ በጣም ጥረት ላይ የምትገኝ ሴት ናት። ቤዛ እንግዲህ ከቤተሰቦቿ የወረሰችው በጣም ብዙ ሀብት ንብረት፣ መኪና፣ የተለያዩ ሆቴሎች እንዲሁም ደግሞ ቤት ያላት ልጅ ናት ማለት ነው። ቤዛ እንግዲህ ከባሏ ጋር ስትገናኝ ባሏ ምንም ያልነበረው ግን ዝም ብላ ማንነቱን ወዳ አፍቅራው የተቀበለችው ሰው ነው ማለት ነው። የቤዛ ባል እንግዲህ ወደ ቤዛ ጋር በመጣ ሰዓት ምንም ነገር ይዞ አልመጣም ማለት ነው። ቤዛም እንግዲህ በነገሩ ምንም ነገር ሳይመስላት ፍቅሩን ብቻ ተቀብላ ከሱ ጋር እየኖረች ያለች ልጅ ናት። እንግዲህ በዚህ ሁኔታዋ በትዳሯ እንዲሁም ደግሞ በንብረቷ የምትቀናባት ጓደኛዋ ይሄ ነገር በጣም ለረጅም ጊዜ ሲያናድዳት እና ቤዛን ለማጥፋት ብዙ ነገር ስትሞክር ነበር የቆየችው። እንግዲህ በዚህም አጋጣሚ ቤዛ ፍቅረኛ ባሏን ካስተዋወቀቻት በኋላ ከባሏ ጋር ወጣ ያለ መተዋወቅን ተዋወቀች። እንግዲህ በተለያየ ጊዜ መገናኘት ጀመሩ። ያልሆነ ፊት እያሳየችው ትገኛለች። ከዚሁም በኋላ እንግዲህ ቤዛ በጣም መልካምና ጥሩ ልጅ ስለሆነች ጓደኛዬ ስራ ከምትፈቺ በማለት ለእሷም በጣም ጥሩና ያዋጣሻል ያለችውን ሱቅ ከፍታላታለች ማለት ነው። እንግዲህ ይሄም አድርጋላት እንኳን እሷን ከማጥፋት እንዲሁም ደግሞ የእሷ የሆነውን ነገር ከመውሰድ ወደ ኋላ አላለችም ማለት ነው። እንግዲህ ባሏም ምንም ነገር ሳይዝ እንዲሁም ደግሞ ፍቅሩን ብቻ ተቀብላ ያስጠጋችው ባሏ ለእሷን ለማጥፋት እንግዲህ አሁን ላይ ጥረት ላይ ይገኛል ማለት ነው። ይህም የሆነው እንግዲህ በጣም በምታምናትና በምትወዳት ጓደኛዋ ነው። እንግዲህ ቤዛ ነገሩ ስላላማራት በጣም እየተወዛገበች ለረጅም ጊዜ የእነሱን ግንኙነት ግራ እያጋባት ምን እየተፈጠረው ነው እያለች ለረጅም ጊዜ አብራቸው ከኖረች በኋላ ከእለታት አንድ ቀን ወደ ቤታቸው በጣም ታማሚ እህት ያለችው እና እህቱን ማሳከሚያ አጥቶ በየቤቱ እየዞረ የሰው በር እየገነጠለ የሚሰርቅ ሌባ ወደ ቤቷ ይገባል ማለት ነው። ሌባውም እንግዲህ ስሙ ሳሚ ይባላል። ሳሚ እንግዲህ እዛ ቤት ገብቶ የተለያዩ እቃዎች ለማንሳት ሲገባ እንግዲህ በአጋጣሚ ሁለት ሰዎች ሲነጋገሩ ይሰማል ማለት ነው። እነኛ ሰዎችም እያወሩ የነበሩት አንድን ሰው ስለማጥፋት ነበረ። ሳሚ እንግዲህ ነገሩ ስላላስቻለው እና ሰብአዊነት ስለተሰማው ስለ ነገሩ መስረቁን ትቶ ዝም ብሎ ቆሞ እያዳመጠ ነበር ማለት ነው። እንግዲህ ሳሚ እንደሰማው ከሆነ ሰውየው አብሯት የሚያወራው የባለቤቱ ጓደኛ እንዲሁም ደግሞ ማጥፋት የፈለጉት ሚስቱን እንዲሁም ደግሞ የዚህም ቤት ባለቤት ነው ማለት ነው። ሳሚ እንግዲህ ይሄን ነገር ሰምቼ እንዴትም ብዬ መሄድ የለብኝም በማለት እዛ ቤት እየተደበቀና እየተሽለኮለከ ቤዛን ለማግኘት ችሏል ማለት ነው። ቤዛንም ካገኛት በኋላ ቤዛ እንግዲህ ሳሚን ስታየው ለመጀመሪያ ጊዜ በጣም ደንግጣ ስለነበረ ስትጮህ አፏን ግጥም አድርጎ በመያዝ የምነግርሽ ነገር አለ፣ አንቺ ማለት ቤዛ ነሽ አይደለ? በማለት ሲጠይቃትም አዎ ቤዛ ነኝ፣ አንተ ግን ማነህ? እንዴትስ ቤቴ ልትገባ ቻልክ? እንዴት መጣ? የማነህ? ማን የላከህ? ምንድነህ? እያለች በተደጋጋሚ ብትጠይቀውም እሱ ግን ተረጋግታ ሊነግራት የሚችለው ተረጋጊ፣ ልነግርሽ የፈለግኩት ነገር አለ፣ ስለዚህ መረጋጋት ይኖርብሻል በማለት እንግዲህ ቤዛን ካረጋጋት በኋላ ስለ ነገሩ ቤዛ በጣም ሲነግራት እንግዲህ ለማመን ከብዷት ነበረ ማለት ነው። እሱም እንግዲህ ባሏና የባሏ ወይንም ደግሞ የቤዛ ጓደኛ ሊያጠፋት እንደፈለጉ በነገራት ሰዓት እንግዲህ ወደ ውጭ ወጥተን ያለውን ነገር ልነግርሽ እችላለሁ በማለት እንዲሁም ደግሞ ቤዛ ጓደኛዋ የሰራችውን ሽሮ እንግዲህ ቆሻሻ ውስጥ በመድፋት የቤዛን ጓደኛ በጣም እንድትደነግጥ አድርጓታል ማለት ነው። ምክንያቱም በቤት ውስጥ ያሉት ሶስት ሰዎች ብቻ ስለነበሩ ይህን ነገር ማን ሊያደርጋል ብለው በጣም ነበር የደነገጡት። ቤዛም እንግዲህ ከቤት አውጥቷት ይዟት ከሄደ በኋላ ሁሉንም ነገር ካስረዳት በኋላ የአጎቴ ልጅ ነው በማለት እሱን እቤት ውስጥ አስገብታ እሷን እንዲጠብቃትና አደጋዎችን ሁሉ እንዲከላከልላት ካደረገች በኋላ እንግዲህ የቤዛ ባል እሱን ዘመድ ነው ብሎ ለመቀበል በጣም ከብዶት ነበረ። ሆኖም ግን ምንም ማድረግ ስለማይችል ተቀብሎታል። በተደጋጋሚ ጊዜም መቼ እንደሚሄድና እዚህ ቤት መቆየት እንዳሌለበት ለቤዛ በተደጋጋሚ ጊዜ ቢነግራትም ዘመዴ እኮ ነው የመጣው ከክፍለ ሀገር ነው፣ ስለዚህ እዚህ ቤት ለመቆየት እስከመጣ ድረስ መሄድ ሲፈልግ ብቻ ነው እንጂ የሚሄደው አሁን መሄድ አይችልም። ስለዚህ ምንም ማድረግ አልችልም ስትለው በጣም ነበረ የደነገጠው ማለት ነው የቤዛ ባለቤት። እንግዲህ አሁን ላይ እየተፈጠረ ያለው ነገር ቤዛን በተለያየ መድኃኒት ለመግደል ቢያስቡም ሰውየው ግን በተለያየ ቦታ እየተለጠፈ እሷን እያዳናት ይገኛል ማለት ነው። በስተመጨረሻም እንግዲህ በዛሬው ዕለት ሳሚ የራሱን ፍቅረኛ እዛ ቤት ሰራተኛ አድርጎ አስገብቷታል ማለት ነው። ሳሚ እንግዲህ ጓደኛውን ያስገባት እዛ ቤት ቤዛን እንድጠብቃትና እንዲሁም ደግሞ ጠቀም ያለ ብር እንዲከፈላት ነው ማለት ነው። እንግዲህ የሳሚን ፍቅረኛ እዛ ቤት ገና እንደገባች የቤዛን ባለቤት እያደነቀችው ነበረ። በነገሩም ሳሚ በጣም ስለተደናገጠ ልጅቷን የመጣሽበትን ስራ እንዳትረሺ፣ ስለዚህ ስራሽን ነው ጠንቅቀሽ መስራት ያለብሽ በማለት አስጠንቅቋታል። እንግዲህ ሳሚም ከፍቅረኛው ጋር በመሆን በጣም እየተከታተላትና ያንን ቤት በስነ ስርዓት check እያደረገ ይገኛል ማለት ነው። በዛሬው ዕለት እንግዲህ ከመርዙም ከሁሉም ካመለጠቻቸው በኋላ ማድረግ የፈለጉት የመኪናዋን ፍሬን መበጠስ ነው ማለት ነው። የመኪናዋን ፍሬን እንግዲህ በጥሰው አብረው ወደ ስራ ስለሚወጡ እንግዲህ ሳሚንም ሆነ ቤዛንም በአንድ ቀን ማጥፋት እንችላለን ብለው ነው የወሰኑት ማለት ነው። እንግዲህ ሳሚንም ቤዛንም ገደሉ ማለት ሁለቱ አንድ ቤት ውስጥ በሰላም መኖር ይችላሉ ማለት ነው። ስለዚህ ይህንን ነገር ደግሞ በስነ ስርዓት የሳሚ ፍቅረኛ እንዲሁም ደግሞ የቤት ሰራተኛ ስለሰማች ይህንን ነገር እንዳይደረግ መከላከል ችላለች ማለት ነው። ምክንያቱም ምንድን ነው ያደረገችው? የሆነውን ነገር አንድ ባንድ ለሳሚ ነግረዋለች ማለት ነው። እንግዲህ የመኪናው ፍሬን ለመበጠስ ነው ያሰቡት። ስለዚህ ራስን ጠብቅ። በዛ ላይ ደግሞ የቤዛ ጓደኛ እሱን አፈቅረዋለሁ ብዬ ተጠግቼ ህይወቱን አበላሸዋለሁ እያለች ስትፎክር ሰምቻታለሁ። ስለዚህ አፍቅራኛለች ብለህ ስትንከረፈፍ ራስህን አደጋ ውስጥ እንዳትጥል። እንግዲህ ሳሚም ያው ነገሩን ስለሰማ መኪናው እንደሚበጠስም ለቤዛ ከነገራት በኋላ ሳሚ እንግዲህ የዚህን ቀን አልተኛም ማለት ነው። እንዲሁም ደግሞ ጠዋት ተነስቶ መኪናው ፍሬኑ ሊበጥሰው ይችላል ብሎ ስላሰበ ውጭ ላይ ነበር ያደረው ማለት ነው። ውጭም ቆሞ ደህና ዱላ ይዞ እንግዲህ ሰውየው ተነስቶ ገብቶ ፍሬኑን ለመበጠስ ቢላ ይዞ እንዲሁም ከመኪናው ስር ሲገባ እንግዲህ አናቱን ብሎት እየጮኸ ነበር ማለት ነው። ሌባ ሌባ፣ ቤት ውስጥ ግቢ ውስጥ ሌባ ገባ፣ መኪና እቃ ሊፈታ ነው እያለ ሰውየውን እንግዲህ የልቡን አድርሷል ማለት ነው ሳሚ። ምክንያቱም ሰውየው የሚገባውን ያገኘው እንግዲህ ፍቅሩን ብቻ ተቀብላ ሁሉንም ነገር እኔ እሸፍናለሁ ብላ ምንም ነገር ሳታንገራግር ትዳር ይሆነኛል ብላ ያስጠጋችው እንዲሁም ደግሞ ወደፊት የልጆች አባት ይሆናል የቤት አባወራ ይሆናል ብላ የተቀበለችው ሰው ለሀብት ንብረቷ ብሎ ሕይወቷን ሊያሳጣት እንደሆነ ባወቀ ጊዜ ሳሚ ለዚህ ሰው ርኅራኄ ሊኖረው አልቻለም ማለት ነው። ቤዛም ይህን ነገር ሰምታ ከባሏ ጋር አብራ መቀጠል በጣም ስለከበዳት እና ነገሮቹ በጣም እየተቀያየሩ ስለሆነ ያው የጸባይ መቀየር ታይቶባታል ማለት ነው። ቤዛ እንግዲህ እንደዛ እየሆነች ያለችው በባሏ ሁኔታ ነው። ምክንያቱም ሊገላት በመርዝ ሊገሏት እንዲሁም ደግሞ በመኪና ሊገሏት እንደሆነ በሰማች ጊዜ ስሜቷን መቆጣጠር አቅቷት ባሏን አትጠጋኝ፣ ከአንተ ጋር አላድርም እያለች የተለያዩ ምክንያት ስታቀርብለት ባሏም እንግዲህ እች ልጅ ነቃች የጠረጠረችው ነገር አለ እያለ ከጓደኛው ጋር ሲወያዩ ነበረ ማለት ነው። ቤዛ ግን በዛሬው ዕለት በጣም የማያስነቃና ደስ የሚል መልስ ነው የመለሰችው ማለት ነው። እንግዲህ ቤዛ አትንካኝ የሆንኩት ነገር አለ በማለት ስትርበተበትም ሳሚ በመሀል ገብቶ ይቅርታ ልጅቷን የረበሽኳት እኔ ነኝ፣ ምክንያቱም ዘመድ እንደሞተን አታውቅም ነበረ። እንግዲህ የዘመድ መሞት ስነግራት ነው እንደዚህ የሆነችው። ስለዚህ በጣም ይቅርታ በማለት እንግዲህ ለቤዛ ባለቤት ሲነግረውም ሚስቴን የምታስለቅሰው አንተ ነህ፣ አንተ ግን ምንም የምታዝን አትመስልም እያለ እንግዲህ በጣም ሲጮህበት ቢያይም እኔ በጣም አልቅሼ ወጥቶልኝ ነው፣ ስለዚህ እሷን ደግሞ ሀዘኗን ትንሽ ትዘንበት እንተዋት በማለት ነገሩን ለማረሳሳት ሞክሯል ማለት ነው። እንግዲህ